እሺ፣ ስሜ ሀና እባላለሁ እና እዚህ ነው የዳንኩት። ሁላችሁም ታውቁኛላችሁ ብዬ ገምታለሁ።
አዎ፣ እዚህ ጋር የተፈታሽ ሁሉ።
እዚች ጋር እገላታለሁ።
ልትገላት?
አይምሮዋን ደፈንኩት። ከአባቷ ጋር አጣለኋት። ወንድሟን በአይምሮ በሽታ ያዝኩት። እናቷን ይዣታለሁ አሁን በታይሮይድ።
ቤተሰቡን ሁሉ ነው ያዝከው።
አረ ትዳሯንም በጥብጬዋለሁ። የመጣ ነበረ። ከዛ ከአምላካቸው የመጣ ሰው ነበር። አለያየኋት።
አሁን አንድ ቤተሰብ ነው የሚፈታው።
ተወን በህልሟ አየች። እንደ አህያ አሰራታለሁ። ብር የለም እጇ ላይ። የቤተሰቦቿን ብር ተገፈኩት። ከአባቷ ጋር ዛሬ ላጋድላት ነበረ። ተስማምታ አታውቅም። አባቷን በመጠጥ ያስ ነው። ጠጥቶ ሲገባ ማን ይቀጠቅጣቸዋል።
የዚህ ቤት ቀንበር ተሰበረ። በዚህ ቤተሰብ ውስጥ እሳት ላኩኝ። ቤት ውስጥ እሳት ላኩኝ። ቤተሰቡን ሁሉ ያሰረውን ገመድ በጠስኩኝ።
እና ለእኔ የሆነልኝ ነገር በህልሜ ነበር ያየሁትኝ ነቢይ ሄኖክን ማለት ነው። እና I think የዛን ቀን ተናግሬያለሁ። ጨለማ ላይ የሆነ እኔና ፍቅረኛዬ ተጣልተን ነበር የዛ ሰዓት እና በህልሜ የሆነ church እንሂድ ተባባለን እና ስንሄድ የነበረው ጨለማ ቤት ነበረ። ከዛ ስሜን ትጠራኛለች ማለት ነው። ሀና ሙልጌታ ለ2 ወር ለምንድን ነው ከቤታችን የጠፋሹ ትለኛለች ማለት ነው። እኔ ደግሞ ጌታን ያገኘሁት አሁን 4 ወሬ ነው። የዛን ሰሞን 2 ወሬ ነበረ። ከዛ ፈራሁና ከእሱ ጀርባ እደበቃለሁ ማለት ነው። እሱ ይመታታል። ከዛ ዋናቸው ይመጣና ገፍትሮ ያስወጣናል ምናምን። ከዛ መንገድ ላይ እያለን ስልኬን ጣልኩኝ፣ ቆይ ምናምን ነገር አልኩና ከዛ እሺ ሂጂ እጠብቅሻለሁ አለኝ። ስፈልግ የለም። ተመልሼ ወጥቼ ስልኬ የለም ስለው እሱም የለም። ቀለበቴን ብቻ ለሆነች አሮጊት ሴትዮ ሰጥቶ እንዳታወልቂው ይልብኛል ማለት ነው። ከዛ በቃ የሆነ ይሁን ገብቼ እዛ church እናገራለሁ ብዬ ስመለስ አንተ ነበር ከዛ church ውስጥ። ከዛ አዎ። ከዛ በኋላ ብድግ አልኩኝ ማለት ነው። ያልከኝ መጀመሪያ አይ ትመታኛለህ ትላ እኔ አልነበርኩም ቅድም ነይ አሁን ትለኝና የሆነ ነጭ ከለበሰ ሰውዬ ጋር ይዘኸኝ ትገባለህ ማለት ነው። ከዛ ጓደኛዬ ጋር ራይድ ነው የምትሰራው፣ ደውዬላት እዚህ church መሄድ እፈልጋለሁ። መጀመሪያ በ YouTube ነበር ያየሁት። ከዛ እሺ ያለችኝ በ Google Map መጣን። እዛ ጋር ነበር የቆምኩት። ልክ እንደገባ ዛሬ በህልሜ ለሆነ ሰው ስታገል ነው ያደርኩት አልክ ማለት ነው። አለቀስኩኝ። አስታውሳለሁ እዛ ጥግ ላይ በቃ በጣም እያለቀስኩኝ አንድ አሮጊት ምን ያስለቅስሻል አለች። ምን ያስለቅስሻል አለችኝ። ከዛ እኔ ያስኩትን ይዤ ነው ዝም አልኳት። ከዛ በሬ ላይ የሞተ ዶሮ ጥለውብኝ ነበር ጠላት አልክ፣ እሱም ነበረ። ከዛ በጣም አለቀስኩ። ሐኪም ቤት ለአንዴም አራት አምስት ጊዜ ሄዳለሁ። አስም ይሉኛል፣ ልብ ህመም ይሉኛል፣ ኩላሊትሽ ታሟል ይሉኛል ምናምን ብዙ አለ ብቻ ያልተፈታ ፖስታ ማለት ነው የሕክምና ወረቀት። ከዛ አሁንም እዛ ጋር የሆነ ነገር አልክ፣ ሐኪም ቤት እየተመላለስሽ መፍትሄ የለሽም ምናምን ስትል ራሴን እዚህ መድረክ ላይ ያገኘሁት ማለት ነው። እና አሁን ላይ ጸለይክልኝ፣ የዛ ሰዓት ውሃው ላይ ጸለይክልኝ። እቤትም ትንሽ ሰላም አልነበረም። እሷን ውሃ እያስኩ ረጫለሁ። ቤት ውስጥ ትንሽ የሆነ አይጥም ምናምን ያስቸግረን ነበር። እሷ አሁንም ረጫለሁ። ጌታን የምሬን ነው። በጣም በብዙ ተፈትኛለሁ ክርስቲያን ከሆንኩ በኋላ። አሁን ላይ ሁለት ሰው ይዤ መጥቻለሁ እዚህ church። እዛ ጋር ጓደኛ ያለች ፍቅረኛዬን እዚህ ጋር ይዤ መጥቻለሁ።
ወረስያው።
Yes.
ጌታ ይባረክ።
አሜን።
አሁን እንዴት ነው ጤንነትሽ? እንዴት ነው ሰላምሽ? እንዴት ነው?
ምንም ነገር አሞኝ አያውቅም። ምንም ስለ ምንም ነገር አያመኝም።
Praise God። አሁንም በበረከት በጤንነት ኑሪ።
አሜን።
ይሄ ቅባት ይከተልሽ።
አሜን።
ይሁን አለ።
ሆነ።
ተባረክ።
አመሰግናለሁ።
ስሜ ንግስት እባላለሁ። የመጣሁት ከኮተቤ ነው። ጌታ በዚህ ቤት ያደረገልኝ ህዳር 27 ነው የመጣሁት እዚህ ማለት ነው። ከዛ ህዳር 27 እዚህ ቤት ስመጣ ባለቀሳችሁት ምድር ላይ፣ ባዘናችሁበት ምድር ላይ፣ በተገፋችሁት ምድር ላይ ትከብራላችሁ አልክ ማለት ነው። ለጉባኤ ሁሉ ነው ያልከው። አሜን ብዬ ወሰድኩ ማለት ነው። ከዛ የምኖርበት ቦታ በጣም የሚያስጠላ፣ የምኖረው ኑሮ በጣም የሚከብድ ነበር ማለት ነው። ሁለት ልጆች አሉኝ። በጣም በፈተና ውስጥ ነበርኩ። ከዛ ጌታ አርብ ዕለት ነው የመጣሁት። በ27 መጥቼ በ8 ደግሞ እኔ ኬት እንደመጣ አላቅም፣ እንዴት እንደሆነ አላቅም።
ቆርቆሮ በጣም የሚያስጠላ ከጎዳና ይሻላል በሚል ቤት ውስጥ ነበር የምንኖረው። ቆርቆሮ በቆርቆሮ ዝም ብሎ ትንሽዬ ቤት ውስጥ ማለት ነው። ከዛ በ27 መጥቼ በ8 እንዴት እንደሆነ አላቅም፣ ከዛ ቤት ወጥተን ሶስት ክፍል ቤት ውስጥ ገባን። እንዴት እንደሆነ ሶስት ክፍል ቤት ውስጥ ገባን በ8 ማለት ነው።
አንድ ወር ሳይሞላው?
አልሞላውም። በ27 ነው የመጣሁት፣ በ8 ማለት ነው። ከዛ ገባን። ስንገባም የዛን ቤት አሮጌ እቃማ ይዘን አንወጣም ብለን ዝም ብለን ባዶ ቤት ውስጥ ገባን ማለት ነው። ባዶ ቤት ውስጥ ገባንና ጌታ መልካም ያደርጋል ብለን ዝም ብለን ስንጸልይ ቆየንና ልክ በ10 ደግሞ ሙሉ የቤቴ እቃ ተሟላ።
አዲስ።
አዲስ ሁሉ ማለት ነው። ከዛ ያ ሆነ። በቃ እግዚአብሔር ይመስገን ጌታ በልዩ ባረከን። ይሄ ሆነልኝ ማለት ነው።
ክብር ለኢየሱስ ይሁን።
አሜን። ሁለተኛ ደግሞ አሁን መስከረም 4 ባለቤቴ ታስሮብኝ ራይድ ይዤ እሱን ልጠይቅ እየሄድኩ ነበር። ከዛ ልክ እሱን ጠይቄ እየተመለስኩ የነበርኩበት ራይድ እንዴት እንደሆነ አላውቅም፣ እየተንደረደረ ሄደና የሰው ግቢ ገባ። እንደዚህ አይነት ገደል ነበረ። ገደሉን ጥሶ ገባ፣ በቃ የሰው ግቢ ማለት ነው። ከዛ እኔ ዘይት እዚህ የተጸለየበት ዘይት ይዤ ነበር። በጌታ በኢየሱስም አይችልም አይችልም እያልኩኝ ዘይቱን ይዤ እጮኋለሁ። ከዛ አንዱን በር ገንጥሎ ገብቶ አንዱን በር አልተከፈተም። ብንገባ ኖሮ በቃ ሞተን ነበር ማለት ነው። ግን ጌታ ያንንም አሻገረን ማለት ነው። ጌታ ይባረክ። ይሄ ሆነልኝ። እግዚአብሔር ደግሞ ቢፈቅድ አሁን ባለቤቴ በህልሜ አይቼህ ነበር አለ። በእስር ቤት ነው ቃሊቲ ነው ያለውና በህልሜ መስቀል ይዤ እዚህ ስመሰክር አየው አለ።
ኢየሱስ ጌታ ነው።
እና ይሄ ከተሳካ እግዚአብሔር ብትጸልይልኝ።
ይፈታ።
አሜን አሜን።
ነይ። መቼም ቃሊቲ ነው ያለው። ከቃሊቲ መስቀል ይዞ አይመሰክርም። እዚህ መጥቶ ነው ይመሰክራል።
አይቻለሁ ነው ያለ። እዚህ መድረክ ላይ መስቀል ይዤ ስመሰክር አይቻለሁ።
በኢየሱስም ፈትቼዋል።
አሜን። ኢየሱስ አሜን።
እስራት ሁሉ ይበጠስ።
አሜን።
ምክንያትን ሁሉ የሚያልፍ የእግዚአብሔር ቅባት ይሂድ።
አሜን።
ይሁን አለ።
ሆነ።
ተባረኪ።
አሜን።
በመጀመሪያ ለዚህ ሰዓትና ለዚህ ጊዜ ያደረሰን ልዑል እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። እኔ የሆነልኝ ባለቤቴ እዚህ ዘርዘርቶ ዘይት ወስደን ነበር እና የሆነ ቦታ ገዝተን ቆይቶ የተቀመጠ ነበረ ቦታው ማለት ነው። ከዛ ይወሰዳል ባዶ መሬት ካልሰራችሁበት ተብሎ ያንን ዘይት ወሰደና ባለቤቴ እየጸለየ ረጨበት ዘይት ቦታው ላይ። ጌታ ሆይ በቃ ይሄ መሬት አንተ ነው የሰጠህን ድንቅ አድርግ ብሎ ዘይቱን ረጨበት ማለት ነው። በሚገርም ሁኔታ በቃ ባልጠበቅን ሁኔታ ምንም ነገር እጃችን ላይ አልነበረም ነበር። ቤት ሰርተን ቆርቆሮ መታንና አቆም ነው ማለት ነው ቤቱን። አሜን። ከዛ ካርታ ደግሞ ለመውሰድ ፈልገን በቦታው መሐንዲሶች መጡና ይሄ ቦታ ቤቱ ፐርሰንቱ ካርታ አያሰጥም፣ ለማንኛውም ቢሮ ኑ ብለው ሄዱ ማለት ነው። ከዛ እሱ አሁንም ያንን ዘይት ተቀባና የነብይ ሄኖክ አምላክ አንተ ከፊቴ ውጣ ድንቅና ተአምራትን አድርግ ብሎ ሄደ። ሰውየው አየሁና በቃ ይሄ የሚከፈል አለ ከፍለ ካርታውን ውሰድ አለው ማለት ነው።
ጌታ ይባረክ።
አሜን። ኢየሱስ ጌታ ነው። እንደዛ ብሎ ድጋሜ በቃ የሚከፈለውን ጨራረሰና አሁንም ጌታ ሆይ ከፊቴ ውጣ ብሎ ሄደ። በ2 ቀን ውስጥ ማለት ነው የሰጡት ራሱ በዚህ ፍጥነት በዚህ percent ካርታ የመጀመሪያው ሰው የወሰድከው አንተ ነህ ካሉት።
ጃታ ሳካ።
አሜን። ኢየሱስ ጌታ ነው።
ከቡታጀራ መስመር ነው እና እግዚአብሔር በዚህ ቤት ያደረገልኝ በዘይት ነው። እና ልጄ እዚህ መጥታ በወሰደችው ዘይት እና የምሰራበት ቦታ ተደራጅቶ ሊወስዱብኝ የነበረ እና ልጆቼን ማሳድግበት እና ለእኔ ላይ ለጥቆ ሊወስዱብኝ የነበረ ምንም ነገር በቃ እግዚአብሔር ሆይ የነቢይ ሄኖክ አምላክ አለህ አይደለም እኔ ቦርሳዬ ውስጥ አለህ ብዬ እንደዛ ዝንትን አረኩትና ዚፕ አረኩትና መደቤ እነሱ ትነሻለሽ፣ አሁን ነው የምትነሹ፣ ከዚህ መደብ አንቺ የምትሰሪበት መደብ አይደለም፣ ትነሻለሽ አሉኝ። እኔ ለምንድን ነው የምነሳው? ሌላ ቦታ የለኝም እና መስሪያ ቦታ የለኝም። ትነሻለሽ አልንሽ አሉኝ እና ከኔ ዞር አሉ። ከኔ ዞር ሲሉ ያን ዘይት አወጣሁትና ይሆናል አለ ሄኖክ የነቢይ አምላክ፣ አዎ ይሆናል አለ ሄኖክ፣ እግዚአብሔር አምላክ ሆይ አንተ ካረከልኝ ሂጄ እዛ መድረክ ላይ ሂጄ እመሰክራለሁ እና እግዚአብሔር ሆይ አንተ እርዳኝ ብዬ ነው ዛሬ እመሰክራለሁ ብዬ የመጣሁት እዚህ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።